ኢትዮጵያን ለመከፋፈል ለሚጥሩ ኃይሎች ተላላኪ ባለመሆን ለሀገር አንድነት፣ ሰላምና ብልጽግና በጋራ መቆም እንደሚገባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። መንግስት ለሽግግር ፍትህ ፖሊሲ ተግባራዊነትና ውጤታማነት በቁርጠኝነት እንደሚሰራ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ገለጹ። የኢትዮጵያ ምሁራን የሀገር ብሔራዊ ጥቅም በማስጠበቅ በኩል ቀዳሚ መሆን እንደሚገባቸው ከኢቲቪ ጋር ቆይታ ያደረጉ የተለያዩ ምሁራን ተናግረዋል። ከውጭ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤልና ኢራን የገቡበትን ውጥረት እንዲያረግቡ ጥሪ አቅርበዋል። ጤና ይስጥልኝ፣ እንደምን ዋላችሁ ክቡራን ተመልካቾቻችን። ዕለተ ቅዳሜ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜናችን እናልፋለን። መንግስት ለሽግግር ፍትህ ፖሊሲ ተግባራዊነትና ውጤታማነት በቁርጠኝነት እንደሚሰራ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ገለጹ። የሕዝብ ተወካዮች ምክር ቤት አፈጉባኤን ጨምሮ የዲሞክራሲ ተቋማት አመራሮችና ሌሎች ባለድርሻ አካላት በተገኙበት በሽግግር ፍትህ ፖሊሲና የፌዴራል የአስተዳደር ስነ ስርዓት አዋጅ ላይ ውይይት ተካሂዷል። ሰይፉ ገብረ ጻዲቅ።
በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ የተለያዩ የዓለም ሀገራት ከተወሳሰበ ችግርና ቀውስ ለመውጣት የሽግግር ፍትህን መፍትሄ አድርገው መጠቀማቸውን አንስተዋል። በኢትዮጵያም በቀደሙ ስርዓቶች የተፈጸሙ ሰብአዊ መብት ጥሰቶች፣ በታሪክ ምክንያት የሚነሱ አለመግባባቶች፣ የዲሞክራሲ ስርዓት አለመጎልበት፣ ለዘመናት የተከማቹ የፖለቲካ ቀውሶች መኖራቸውን ጠቅሰው ለእነዚህ ችግሮች እልባት እንደሚያስፈልግ ጠቁመዋል። ከሀገራዊ ምክክር ኮሚሽን ጋር የሚመጋገብና ሂደቱን የሚያሳልጥ የሽግግር ፍትህ ፖሊሲ መዘጋጀቱንም ገልጸዋል። የአሁኑ ትውልድ ችግሮችን ቀርፎ ኢትዮጵያን ወደ አዲስ ምዕራፍ የማሸጋገር ኃላፊነት እንዳለበትም ነው የመንግስት ተጠሪው የተናገሩት።
በባህሪው ከችግር መውጫ መንገድ ነው። ይሄ ፖሊሲ በባህሪው ችግርን ማከሚያ አንዱ መድኃኒት ነው፣ አንዱ መሳሪያ ነው። ከገባንበት ችግር መውጫ መሳሪያ ተደርጎ የሚወሰድ ነው።
የትናንት ቁርሾችን በእርቀ ሰላምና ይቅርታ በመዝጋት ለነገ ትውልድ የተረጋጋችና ዘላቂ ሰላም የሰፈነባት ሀገር ማስተላለፍ እንደሚገባም አንስተዋል። በዚህ ረገድ መንግስት የሚጠበቅበትን ሁሉ ለማገዝ ዝግጁ መሆኑን ጠቁመዋል።
ለመውጣት የኢትዮጵያ ሕዝብም የረጅም ጊዜ ፍላጎት ስለሆነ ሀገራዊ ምክክር ኮሚሽን ተቋቁሟል። ከሱ ጋር የሚመጋገብና ይህንን ሂደት የሚያሳልጥ ደግሞ ወይም ሊደግፍ የሚችል ዛሬ ለእኛ የቀረበው የሽግግር ፍትህ ፖሊሲም እንዲዘጋጅ ሆኗል። So በመንግስት ደረጃ ቅድም ክቡር ኮሚሽነርም እንዳነሱት የተወሰደው አቋም የሚናወጥ አይደለም ማለት ነው። የፖለቲካ ቁርጠኝነቱም የመንግስት ፈቃደኝነትም ዝግጁነትም ከዚህ አኳያ በጣም አስተማማኝ ነው ማለት ነው። ምክንያቱም በረጅሙ ታሪካችን ያየነው ነገር ምንድን ነው? እንዲህ አይነት ችግር አንድ ወቅት ተፈቶ ካላለፈ በስተቀር የሚቆምበት ጊዜ የለም።
የፖሊሲው ወቅታዊነትን በሚመለከትም ከተሳታፊዎች ጥያቄ ቀርቧል።
በመንግስት ደረጃ፣ በምክር ቤቱ ደረጃ፣ እዚህ ባሉ በሌሎች በመንግስት ኃላፊዎችም ደረጃ መታሰብ ያለበት ይህንን የሽግግር ፍትህን ተግባራዊ ለማድረግ ይህንን ተግዳሮት ለማስወገድ ምን እናድርግ የሚለው መታሰብ ያለበት ይመስለኛል።
አሁን ያለንበት ተጨባጭ ሁኔታ እና የፍትህ ፖሊሲ ማውራቱ አይጋጭም ወይ?
የመንግስት ተጠሪው በምላሻቸው ችግሮቹን በአንድነት ለመፍታት ጊዜው አሁን መሆኑን አስረድተዋል።
ጊዜው አሁን ነው ከተባለ ከችግሩ መውጫ መንገድ ስለሆነ ምንም የሚያጠራጥር የለም ማለት ነው። ምንም ችግር ባይኖር የሽግግር ፖሊሲ አያስፈልግም። ምንም ችግር ባይኖር ሀገራዊ ምክክር ኮሚሽን አያስፈልግም። ላለመረጋጋት መነሻ የሆኑ ጉዳዮችን፣ ላለመግባባት መነሻ የሆኑ ጉዳዮችን፣ አገራዊ የሆኑ ጉዳዮችንም እንደ አንድ ሀገር ልጆች የጋራ እይታ ነው።
በሌላ በኩል የፌዴራል የአስተዳደር ስነ ስርዓት አዋጅ የተቀላጠፈ አገልግሎት ለመስጠትና መልካም አስተዳደርን ለማስፈን ሚናው የጎላ መሆኑን ጠቅሰዋል።
ኢትዮጵያን ለመከፋፈል ለሚጥሩ ኃይሎች ተላላኪ ባለመሆን ለሀገር አንድነት፣ ሰላምና ብልጽግና በጋራ መቆም እንደሚገባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ።
የለውጡን መንግስት የሚደግፍ ህዝባዊ መድረክ ጠቅላይ ሚኒስትሩ በተገኙበት በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ ተካሂዷል። ሮዛ መኮንን ተጨማሪ አላት።
በማዕከላዊ ኢትዮጵያ ክልል በወልቂጤ ከተማ ከሁሉም ወረዳዎችና ከተማ አስተዳደሮች የተውጣጡ ነዋሪዎች በባለፉት ዓመታት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና መንግስታቸው ለተመዘገቡ ለውጦች እውቅና የሰጠ ህዝባዊ መድረክ አካሂደዋል።
ዶክተር አብይ ተድቢ።
በመድረኩ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት የጉራጌ ህዝብ አንድነትና አብሮነትን የሚሰብክ ብቻ ሳይሆን በተግባር የኖረም ህዝብ ጭምር ነው ብለዋል።
ጉራጌ ጎጎት በተባለው ቃል ኪዳኑ ስለ አንድነት፣ ስለ አብሮነት አበክሮ ያስተማረ በተግባር የኖረ ሕዝብ መሆኑንና በቋንቋውም አትነት ዳረጉ አንድነት ኃይል ነው ብሎ የሚያምን፣ በአንድነት የሚገኘውን ጸጋ በልምድ በሕይወቱ የተገነዘበ፣ ሊከፋፍሉን፣ ሊለዩን፣ ሊያባሉን ለሚፈልጉ፣ ኢትዮጵያን ለመከፋፈል፣ ኢትዮጵያን ለማባላት በየዕለቱ ገንዘባቸውን፣ ዕውቀታቸውን፣ ጉልበታቸውን ለሚያጠፉ የኢትዮጵያ ጠላቶች ሁሉ ጉራጌ አትነት ዳረጉ አንድነት ኃይል ነው ስለሚል መላው የኢትዮጵያ ሕዝብ ከዚህ ከፍቅር ከታታሪ ሰላም ወዳድ ሕዝብ ተምሮ ለጠላቶቹ በር ሳይከፍት አንድነቱን ጠብቆ እቺን ድንቅ አገር ለልጆቻችን አበልጽገን ማሻገር እንድንችል የበኩሉን ሚና እንዲጫወት ከወልቂጤ ለመላው የኢትዮጵያ ሕዝብ መልእክቴን ማስተላለፍ እፈልጋለሁ።
ጉራጌ ስለ ሰላም የሚያስተምር ህዝብ ነው ያሉት ጠቅላይ ሚኒስትሩ የበለጸገች ኢትዮጵያን ለማየት በጋራ በመቆም ስለ ሰላም መናገርና ስለ ሰላም በተግባር መኖር ይገባል ብለዋል። ህብረ ብሔራዊነትም ኢትዮጵያን የበለጠ ሊያስተሳስር የሚገባ ተፈጥሯዊ ሁነት ነው ብለዋል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።
ኢትዮጵያውያን ብዙ ቋንቋ፣ ብዙ ባህል፣ ብዙ የማንነት መገለጫ ያለን መሆኑ እሙን ነው። ይህ ተፈጥሯዊ ነው። ይህንን መካድ፣ ማስቀረት፣ መደፍጠጥ አይቻልም። ነገር ግን የኛ የቋንቋ ልዩነት፣ የባህል ልዩነት፣ የአቀማመጥ ልዩነት ኢትዮጵያን የሚበትን መሆን የለበትም። የኢትዮጵያን አንድነትና አብሮነት ለመማር አሁንም የጉራጌን ባህል መገንዘቡ በእጅጉ ጠቃሚ ይሆናል። ስለ አብሮነት ጉራጌ የጆካ ቂጫ፣ የጎርጎራና ሴራ፣ ሌሎችም ሕግጋት በመደንገግ ሰባት ቤት ያለበት ዋናው መልእክት የተለያየ ቤት ቢኖርም ሰባቱ በአንድነት ጉራጌ ሊባሉ እንደሚችሉና በሰላም በፍቅር በትብብር መኖር እንደሚችሉ የጉራጌ አባቶች ለልጆቻቸው አስተምረው ይሄው እስከ ዛሬ ጉራጌ በተለያየ ቤት ስም ቢጠራም የተለያየ ቋንቋ ቢናገርም አንድ በሚያደርገው መለያው ለኢትዮጵያ ምልክት ሆኖ በአንድነት የኢትዮጵያን እምብርት ማዕከላዊት ኢትዮጵያን ለመስረት የቻለ በመሆኑ መላው የኢትዮጵያ ሕዝብ ልዩ ልዩ ቋንቋ ብንናገር፣ የተለያየ እምነት ብናምን፣ ጾታችን ቢለያይ ኢትዮጵያ አንድ የምታደርገን ጥላ ስለሆነች ለሌሎች ተገዝተን ኢትዮጵያን የምንከፋፍል ሳንሆን ለኢትዮጵያ አንድነት በጋራ የምንቆም እንድንሆን ዛሬም በድጋሚ ጥሪዬን ላስተላልፋላችሁ እፈልጋለሁ።
ኢትዮጵያ በተደጋጋሚ ለነጻነቷ የታገለችና ያልተገዛች ሀገር ብትሆንም የኢኮኖሚ ነጻነቷን በማስጠበቅ ረገድ የተከወኑ የሚገኙና ድል የተመዘገበባቸውን የግብርና ልማት ስራዎች፣ የመሰረተ ልማት ግንባታዎችና ሌሎች ስራዎችን በጋራ መደገፍ እንደሚገባ ጠቁመዋል። በሚከናወኑ ስራዎች ሁሉ አትችሉም ለሚሉም ወገኖች በጋራ ችለን ማሳየት ይገባልም ነው ያሉት።
መርዶ ስንሰማ ከፋፋይ ሀሳብ ስንሰማ ደጋግመን እንድናስተውል፣ ጠላቶቻችን የሁልጊዜ ፍላጎታቸው ኢትዮጵያን መለያየት፣ መከፋፈል፣ ችግሯን አብዝቶ መናገር፣ ለልማት ስትነሳ እንደማንችል መመስከር መሆኑን ተገንዝባችሁ ጉራጌዎች የማዕከላዊት ኢትዮጵያ የኢትዮጵያ እምብርት የስራ፣ የትጋት፣ የፍቅር፣ የታታሪነት ምልክቶች ለዚህ እሳቤ መናድና ለጋራ ትርክት መበልጸግ ከጎናችን እንድትቆሙ በታላቅ ትህትና እጠይቃለሁ።
ኢትዮጵያውያን ከከፋፋይ ሀሳብ በመውጣት ለሀገር ብልጽግና በጋራ መቆም ይገባልን በማለት መልእክታቸውን አስተላልፈዋል።
በጫካ በአንዳንድ ስፍራ የምትገኙ ኢትዮጵያውያን ከላካችሁ ኃይል ይልቅ ኢትዮጵያ ትበልጣለች። ከሚከፍሏችሁ ይልቅ ኢትዮጵያ ትበልጣለች። ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ብልጽግና በጋራ እንድንቆምና ከከፋፋይ፣ ከሰፈርተኝነት፣ ከመንደር እሳቤ ነፃ ወጥታችሁ ወደ ኢትዮጵያዊነት ከኛ ጋር እንድታድጉ በጉራጌ ሕዝብ ስም ዛሬ ጥሪዬን ላቀርብላችሁ እፈልጋለሁ። ጉራጌ እናንተን ይዘን አናፍርም። ኢትዮጵያን እናበለጽጋለን። ኢትዮጵያን እናበለጽጋለን። የኢትዮጵያን አንድነት ለዓለም ምሳሌያዊ በሆነ መንገድ እንገልጣለን። ያ ማለት ግን አንፈተንም ማለት አይደለም። ፈተና ጠዋት ማታ አለ። ፈጣሪያችንንና የእናቶቻችንን ጸሎት የጉራጌን ታታሪነትና ፍቅር ይዘን የላቀች የበለጸገች ለአፍሪካ ምሳሌ የሆነች ኢትዮጵያን ለልጆቻችን እናስረክባለን።
ኢትዮጵያውያን ከሀገር ተሻግረው የላቀ አህጉራዊ ሚና እንዲኖራቸው ለማድረግ አንድነታቸውን የበለጠ ማጠናከር እንደሚገባቸውም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው ጠቁመዋል።
በተያያዘ ዜና የክልሉ ሕዝቦች ዘላቂ ሰላምን ለማስፈን እንዲሰሩ የማዕከላዊ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ጥሪ አቀረቡ። ርዕሰ መስተዳድሩ ጥሪውን ያቀረቡት በወልቂጤ ከተማ በተካሄደው የመንግስት ህዝባዊ የድጋፍ መድረክ ላይ ነው። ንብረት የተሆነ ተጨማሪ አለው።
ባለፉት 6 ዓመታት መንግስት ያከናወናቸውን ስራዎች በሚደግፈው የወልቂጤ ህዝባዊ መድረክ ላይ ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው በኢትዮጵያ ለተመዘገበው ለውጥ የጉራጌ ህዝብ ሚናው ከፍተኛ እንደነበር አንስተዋል።
የወረ መጋቢት 2010 ለውጥ እውን በማድረጉ ሂደት የጉራጌ ማህበረሰብ ሚና ከፍተኛ ነበር። የጉራጌ ማህበረሰብ ከሌሎች የለውጥ ፈላጊ የኢትዮጵያ ህዝቦች ጎን በመሰለፍ ለውጡ እንዲሳካ፣ የሪፎርም እርምጃዎች ስር እንዲሰዱ በየተሰለፈበት መስክ አስተዋጽኦ አድርገዋል። በለውጡ ማግስት ደግሞ የለውጡ መንግስት ያመቻቻቸውን የዲሞክራሲ ምህዳር ምቹ ሁኔታዎች መሰረት አድርጎ ራሱን ችሎ በክልል ለመደረጃጀት እንቅስቃሴ አድርጓል። አደረጃጀት ግቡ ዘላቂ ሰላምና ልማትን ማረጋገጥ መሆኑ ታሳቢ ያደረገ ምክንያታዊ የሆነ አማራጭ ከመምረጥ አኳያ ሲታይ የውስን የጉራጌ ማህበረሰብ አባላት ዘንድ ለብዥታ የመጋለጥ አዝማሚያዎችና ይህንን አጋጣሚ በመጠቀም የውስጥም የውጭም የጥማት ኃይሎች ማህበረሰቡን ለማደናገር ጥረዋል።
ርዕሰ መስተዳደሩ የጉራጌ ህዝብ አጋጥሞት የነበረውን ችግር በሰከነ መንገድ መፍታቱን አስታውሰው በቀጣይም መላው የክልሉ ህዝብ ዘላቂ ሰላምን ለማረጋገጥ እንዲሰራ ጥሪ አቅርበዋል።
መላው የክልላችን ህዝቦች የለውጡ መንግስትና መሪው ፓርቲያችን ለዘመናት ከክልላችን የህዝቦች ሲነሱ የነበሩ የአደራጅ ጥያቄዎችን እጅግ ጥበብ በተሞላበት ሂደት በጥናትና ህገ መንግስታዊ ስርዓትን በጠበቀ እንዲሁም ሀገራዊ ነባራዊ ሁኔታቸውን ባገናዘበ የህዝቦችን የዘመናት የአብሮነት ትስስር ይበልጥ ሊያጠናክር በሚችል አግባብ እንዲመለሱ አድርገዋል። ትሎም ነሐሴ 13 2015 ዓ.ም አዲሱ የማዕከላዊ ኢትዮጵያ ክልል ተመስርቷል። ከምስረታው ማግስት ጀምሮ በአዲስ ምዕራፍ አዲስ ተስፋ ለአዲስ ክልል ብለን ረጅሙን ጉዞ ጀምረናል። ስለዚህ መላው የክልላችን ህዝቦች ጊዜያችሁን፣ ጉልበታችሁን፣ እውቀታችሁንና ገንዘባችሁን ዘላቂ ሰላም ለማስፈንና የየአካባቢያችሁን ጸጋዎች በማልማት ሀብት በመፍጠር እንድትሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ የዞኑ ሕዝብ ከ6 ዓመታት በፊት ለተመዘገበው ለውጥ ዋጋ በመክፈል ጭምር የድርሻውን መወጣቱንም አንስተዋል። ዛሬም ሕዝቡ መንግስት የሚያከናውናቸውን ስራዎች እንደሚደግፍ የጠቆሙት ዋና አስተዳዳሪው በተለያዩ አካባቢዎች በጠቅላይ ሚኒስትሩ ሀሳብ አመንጭነት እየተገነቡ ያሉ የመሰረተ ልማት ስራዎች በጉራጌ ዞንም እንደሚገነቡ ተስፋ አለን ሲሉ ተናግረዋል።
በሀገር ደረጃ የሚሰሩ ዘመን ተሻጋሪ የሀገር ግንባታ ፕሮጀክቶች በተለይም ታላቁ የህዳሴ ግድብ፣ ወንጪ፣ የጎርጎራ፣ የሀላላ ኬላ፣ የአድዋ 00፣ የአንድነትና የወዳጅነት ፓርክ፣ የጫካው ፕሮጀክት ወዘተ እጅግ ደስተኛ የሆነ በቀጣይ ከእርሶ ጎን ቆሞ በሙሉ አቅሙ ብልጽግናን የሚያረጋግጥ የሚያግዝ ህዝብ ነው። እኛም አንድ ቀን የእነዚህ ፕሮጀክቶች ተቋዳሽ እንሆናለን ብለን ተስፋ እናደርጋለን።
እዚሁ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሙሉ ግርማይ ከወልቂጤ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ሙሉ? የድጋፍ ሰልፉ አጠቃላይ ገጽታው ምን ይመስላል? የህዝቡ ስሜትስ ምን ይመስላል? የሚለውን እስኪ አጠር ባለመልኩ አድርሰን።
መልካም አሚር፣ እንግዲህ በዛሬው ዕለት በጉራጌ ዞን ወልቂጤ ከተማ ላይ ለጠቅላይ ሚኒስትር አብይ አህመድና ለመንግስታቸው ያላቸውን ድጋፍ ከወልቂጤ ከተማና ከአካባቢው የሚገኙ ነዋሪዎች ናቸው እንግዲህ ከጠዋት 12 ሰዓት አካባቢ ጀምሮ ወደ ወልቂጤ ስታዲየም በመሰባሰብ ለጠቅላይ ሚኒስትር አብይ አህመድና ለመንግስታቸው ያላቸውን ድጋፍ የገለጹበት ማለት ይቻላል። መድረኩ እንግዲህ እንደሚታወቀው 2015 ዓመተ ምህረት ላይ አምና ማለት ነው የጠቅላይ ሚኒስትር አብይ አህመድ ወደ ወልቂጤ ከተማ መጥተው ነበረ። በዛም ወቅት እንግዲህ አጠቃላይ የጉራጌ ሕዝብን እንግዳ ተቀባይነት ወይም ታታሪነትን በማይመጥን መልኩ የተደረገ አቀባበል እንደመሆኑ የተነሳ ነው። ይህም ደግሞ በዋናነት ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የተለያዩ አደረጃጀት ጥያቄዎች ነበሩ። ይሄኛው አንደኛው ደግሞ የጉራጌ ሕዝብም ራሱን በራሱ የክልል አደረጃጀት ጥያቄ እንደጠየቀ ሆኖ የተነሳበትና ይህም በዋናነት ቅሬታና ጥያቄን የፈጠረ ሌሎችም ደግሞ ኃይሎችም ይህን ጥያቄ በማንሳት የአጠቃላይ የሚኖረውን ነዋሪን ብዥታና ግርታን በመፍጠር በወቅቱ የነበረውን አጠቃላይ ሁኔታ ችግሮችም እንዲፈጠሩ የተደረገበት ስለመሆኑ የተገለጸው። ይህ ደግሞ በዋናነት የክልሉን የሕዝቡን ታታሪነት እንግዳ ተቀባይነትን በማይመጠን መልኩ የተደረገ ስለመሆኑ የተነሳው የጉራጌ ሕዝብ እንደሚታወቀው እንግዲህ ከትንሽ ተነስቶ ሀብትን ማበልጸግ የሚችልበት የስራ ታታሪነት የሚታወቅበት ሕዝብ መሆኑ ነው በመድረኩ በዋናነት የተነሳውና ይህ ሕዝብ ደግሞ ሌላኛው ገጽታውን በሰላም የመኖርና በአንድነት አንድነት ኃይል ነው ብሎ የሚያስብ ሕዝብ እንደመሆኑ አጠቃላይ ባለው ሂደት ውስጥ ያንን ታሪኩን፣ እሴቱን፣ ባህሉን የማይመጠን ስለመሆኑ የተገለጸው። አጠቃላይ እንግዲህ ነዋሪዎችንም እንዳነጋገርናቸው በተለይም ደግሞ የጠቅላይ ሚኒስትር አብይ አህመድ በሀገሪቷ ባለፉት 6 ዓመታት እያከናወኗቸው ያሏቸው ፕሮጀክቶችን በጣም የሚደነቁ መሆናቸውና የሚደገፉ ስለመሆናቸውን ያነሱት። ነገር ግን በክልላቸው ያሉ እንደ ውሃ፣ የስራ አጥነት ችግር፣ የመሰረተ ልማት እንደ መንገድና ኤሌክትሪክ ያሉ ችግሮች ግን አሁንም የክልሉን ፈታኝ አድርጎ የያዘ በወልቂጤ ከተማም እነዚህ አይነት ችግሮች የሚታዩ መሆናቸውና በቀጣይም ክልሉ ዞኑና ፌዴራል መንግስት በጋራ መስራት እንደሚጠበቅባቸው ነው በመድረኩ የተነሳው።
እናመሰግናለን ሙሉ፣ መልካም ቀን ይሁንልህ። ወደ ሌሎች ዜናዎቻችን እናልፋለን። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ባለፉት 9 ወራት በአስቸኳይ የሙስና መከላከል ከ2 ቢሊዮን ብር በላይ ሀብት ከምዝበራ ማዳን መቻሉን ተገለጸ። በገጠርና በከተማ 25 ሚሊዮን ካሬ ሜትር መሬት በጸረ ሙስና ትግሉ ማዳን ተችሏል ተብሏል። 1450 በላይ የሙስና ጥቆማዎች መረጃዎች እንደ ሀገር መቀበሉም ተገልጿል። በሀገር አቀፍ የጸረ ሙስና ኮሚሽኖች የትስስር ጉባኤ ላይ በፌዴራልና በክልል ኮሚሽኖች መካከል ተቀራርቦ በመስራት አሁንም የበለጠ ሊጠናከር እንደሚገባ በመድረኩ ተነስቷል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አቤል ሙሉጌታ ከአዳማ በቀጥታ መስመራችን ላይ ይገኛል። አቤል፣ እንደምን ውለሃል? እስኪ በመድረኩ የተነሱ ሀሳቦች ምን ይመስላሉ የሚለውን በአጭሩ አድርሰን።
አመሰግናለሁ አሚር። እንግዲህ ቀደም ብለህ አንተም እንደገለጽከው የጸረ ሙስና ኮሚሽን በርካታ ስራዎችን እያከናወነ ነው የሚገኘው። በተለይም ባለፉት 9 ወራትም እንግዲህ የተለያዩ ስራዎችን ከሚሰራቸው ጎን ለጎን ደግሞ የሙስናን የተመለከቱ ጥቆማዎችንም አንዱ መቀበል ነበር። እንግዲህ ቀደም ብሎ እንደተጠቀሰውም ወደ 1451 የሚሆኑ ጥቆማዎችን በመቀበል በነዛዎች ላይም ክትትል በማድረግ እንግዲህ ሊመዘበሩ የሚችሉ በርካታ ሀብቶችን በመከላከል ስራ ውስጥ ነው የቆየውና ይህንንም በማድረግ በክልል ደረጃ ያሉ ኮሚሽኖችም የራሳቸውን ስራ ሲሰሩ መቆየታቸውም በዚሁ ግምገማ ላይ ከተነሱ ነጥቦች መካከል አንዱ ነው ማለት ነው። በተለይም እንግዲህ ሙስናን የመከላከል ሂደቱ አሁን ላይ በተለይም በዚህ 9 ወራት ውስጥ የተሰሩ ስራዎች ጥሩ የሚባል ቢሆንም ግን ያን ያህል በቂ ነው የሚባል ስራ ገና አለመሰራቱ እንደዚሁ ተነስቷልና በቀጣይ በሰፊው መሰራት የሚገባቸው ስራዎች አሉ የሚሉ ሀሳቦች በዚህ መድረክ ላይ ተነስተዋል። በተለይም እንግዲህ አሁን ላይ ካሉት የሙስና ተግባራት በተለይም የመንግስት ሀብት ብክነት ውስጥ ገና ሰፊ መስራት የሚጠበቅ ነገር እንዳለ እንደዚሁ ተነስቷል ማለት ነው። ከዛም ባለፈ በተለይም የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ወርቃቶ ዛሬ ተገኝተው ነበር በዚህ መድረክ ላይ፣ በዚህ ግምገማ ማለት ነው። በቀጣይም መንግስት ትኩረት ሰጥቶ መስራት የሚፈልገው እዚሁ area ላይ መሆኑ እንደዚሁ አንስተዋልና ለዚህም ደግሞ የፖለቲካ ቁርጠኝነት በመንግስት በኩል በሰፊ መኖሩ እንደዚሁ አንስተዋል። ስለዚህ በየክልልም ያሉ ፌዴራል ደረጃም ያሉ የኮሚሽን ሰራተኞችም ራሳቸውን በሚገባው የስነ ምግባር ልክ አስቀምጠው በሰፊው መስራት የሚጠበቅባቸው ስራ እንዳለ አንስተዋል። እንግዲህ ከዛ እንደምናስታውሰው ከዚህ ቀደምም በፌዴራል ደረጃ የተቋቋመ የሙስናን የመከላከል ግብረ ኃይል እንደነበረ ይታወቃል። በምክትል ጠቅላይ ሚኒስትር ደረጃ እየተመራ የነበረና እሱም በርካታ ስራዎችን ማከናወን የተቻለበትና በተለይም እንግዲህ የመንግስት ቁርጠኝነት በተለይም ብልሹ አሰራርን ከመከላከል አኳያ ያሉ ስራዎችን የበለጠ ለማጠናከር አቅም የሚፈጥር እንደሆነ ተነስቷል ማለት ነው። እንግዲህ የሙስና መከላከል ስራ ውስጥ በተለይ የመንግስት አመራሮችና ሰራተኞችን የሀብት ማስመዝገብ ጉዳይ አንዱ ነው። ከዚህ ጋር ተያይዞ አሁን ላይ በርካታ ዜጎች ሀብት የማስመዝገብ ስራ እየተደረገ እንደሆነ ተነስቷል። ነገር ግን ሀብት ሲመዘገብ ተገቢውን ክትትል በደንብ አጣርቶ የመመዝገብ ስራ ላይ አሁንም በቀጣይ በትኩረት መሰራት እንዳለበት ተነስቷል ማለት ነው። ከዛም ማለፍ ሲል ደግሞ የተመዘገበው ሀብት ትክክለኛና ተገቢ መሆኑንም የማረጋገጥ ስራ እንደዚሁ መስራት እንደሚገባም በዚሁ መድረክ ላይ ተነስቷል ማለት ነው። ስለዚህ በየኮሚሽኖቹ በክልል ደረጃ ያሉ ኮሚሽኖች አፈጻጸማቸው ላይ ልዩነት አለ። የተሻለ አፈጻጸም ያላቸው አሉ። እነዛ ደግሞ ከተሻለ አፈጻጸም ካላቸው በዝቅተኛ ደረጃ አፈጻጸም የነበሩበትም ልምድ በመቅሰም አሁንም በጸረ ሙስና ትግሉ ላይ ቆራጥ ሆኖ መስራት እንደሚገባ ተነስቷል። ከዛ ጎን ለጎን ደግሞ በተለይም ትውልዱ መብቱንም በገንዘብ የማይገዛ አይነት ግንዛቤ በሚገባው ልክ እስከሚይዝ ድረስም በትኩረት ትውልድ ላይ መስራት ይገባል የሚሉ ሀሳቦችም ተነስተዋል። በተለይ ትላንትናም እንደጠቀስ ነው በዛሬው ዕለት እንግዲህ በዚሁ በክልል ኮሚሽኖችና በፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አመራሮች ውይይት የሚደረግበትም በፌዴራል ደረጃ የስነ ምግባር ግንባታና ሙስና የመከላከል ፖሊሲ ረቂቅ ሀሳብ ላይ ግብአት ለማሰባሰብም እንግዲህ ዛሬ ከሰዓት የሚቀጥል ነው የሚሆነው። ይሄም እንግዲህ ምንድነው በተለይ ትውልዱ የጸረ ሙስና ትግል ውስጥ ህዝባዊነት እንዲይዝ ለማድረግ ትልቅ እድል የሚፈጥር እንደሆነ እንደዚሁ ይጠበቃል። ምናልባትም ይህ ፖሊሲ ወደሚመለከተው የህግ አውጪ ሄዶ ደግሞ ፖሊሲ ሆኖ ሲወጣ ይህንን የበለጠ ያግዛል የሚል ሀሳቦችም ተነስተዋል። አሚር።
ላደረስክን መረጃ ከልብ እናመሰግናለን አቤል። መልካም ቀን ይሁንልህ።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የሰባት ሰዓት ዜናዎቻችን አሁንም ይቀጥላሉ። በአፍሪካ ቀንድ ያለውን የሰላምና ጸጥታ ችግር ለመፍታት ሀገራት በቅንጅት መስራት እንዳለባቸው ተጠቆመ። በቀጠናው ያሉ ሀገራት እርስ በእርስ ወደ ውጥረት ከመግባት ይልቅ ያሉባቸውን የጋራ ችግሮች ለመቆጣጠር መስራት እንዳለባቸው ተጠቁመዋል። ይህ የተባለው የውጭ ጉዳይ ኢንስቲትዩት ባሰናዳው ሁለተኛው የአፍሪካ ቀንድ የሰላምና ደህንነት የምክክር መድረክ ላይ ነው። በመድረኩ የተገኙት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በቀጠናው ያሉ የሰላምና ደህንነት ችግሮች ሽብርተኝነት፣ የባህር ላይ ውንብድናና ፖለቲካዊ አለመረጋጋቶች የወቅቱ ፈተና መሆናቸውን ተናግረዋል። በቀጠናው ያሉ ሀገራት በጋራ ችግሮቹን ለመፍታት ጊዜ ማጥፋት እንደሌለባቸውም አሳስበዋል።
The presence of armed group and terrorist organization not only inflicts suffering but also hampers development.
የታጠቁ ኃይሎችና የአሸባሪዎች መኖር በቀጠናው ሕዝቦች ላይ ከሚያመጣው ስቃይ ባሻገር የሀገራትን እድገትም ወደ ኋላ ይጎትታል።
Piracy disrupts vital trade routes, illicit activities undermine law and order, and these have further negatively impacted prospects of regional economic integration.
የባህር ላይ ውንብድና ወሳኙን የንግድ መስመር ያውካል። ህገወጥ እንቅስቃሴዎች በቀጠናው ያለውን ኢኮኖሚያዊ ትብብር ያደናቅፋሉ። ይህም ቢሆን ግን የተስፋ ጭላንጭል አለ። የቀጠናው ጉዳይ የሚመለከተን ሁሉ በህብረት የመስራትን አስፈላጊነት እናውቃለን። ችግሮች በአንድ አገር ብቻ የሚፈቱ አለመሆናቸውንም እንረዳለን።
Yet amidst of this challenge, there is a flash of hope.
ስለዚህ አብሮ መሆንና ያጋጠሙንን ችግሮች መፍታት ጊዜ የማይሰጠው ጉዳይ ነው።
We, the stakeholders of these regions,
የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃዕፈር በድሩ በበኩላቸው የአፍሪካ ቀንድ ሁኔታ አስቸኳይ መፍትሄ እንደሚፈልግ አብራርተዋል።
The situation demands immediate attention and collaborative efforts from various stakeholders.
ሁኔታው አስቸኳይ ትኩረትና በትብብር መስራትን ይፈልጋል።
Recognizing the urgency of the situation, a diverse group of experts from different countries, disciplines, and institutions has come together to discuss and develop solutions for a more secure and integrated future for our region.
ባለሙያዎችን ከተለያዩ ሀገራትና ተቋማት በማሰባሰብ ለመፍትሄው መምከር አስፈላጊ ነው። ካሉብን ችግሮች ባሻገር የአፍሪካ ቀንድ በጋራ ለማደግ የሚያስችል ሰፊ አቅም ያለው ቀጠና ነው። የየሀገራቱን ጥንካሬዎች በማሰባሰብ የቀጠናውን ኢኮኖሚያዊ ብልጽግና፣ ደህንነትና ማህበራዊ እድገት ማረጋገጥ ይቻላል።
በምስራቅ ጉጂና በምስራቅ ቦረና ዞኖች ላይ ሕዝብ ላይ ጫና ሲፈጥር በነበረው አሸባሪው ኦነግ ሸኔ ላይ በተወሰደው እርምጃ የቡድኑ ታጣቂዎች ለሰራዊቱ እጃቸውን እየሰጡ መሆኑ ተገለጸ። ቡድኑ የሕዝብ ጠላት ነው ያሉት እጃቸውን የሰጡ የቀድሞ ታጣቂዎቹ በየጫካው ተበታትነው የቀሩት የቡድኑ አባላትም ወደ ሰላማዊ ሕይወታቸው እንዲመለሱ ጥሪ አቅርበዋል። ከዞኑ ያገኘነውን ዘገባ ሪፖርተራችን ትዕግስት ቡቼ እንደሚከተለው ያቀርበዋል።
በደቡብ እዝ የአንድ ኮር ሰራዊት በምስራቅ ጉጂና በምስራቅ ቦረና ዞኖች ላይ ህዝብን ጫና ሲፈጥር በነበረው አሸባሪው ኦነግ ሸኔ ላይ በወሰደው ተከታታይ ወታደራዊ እርምጃ በርካታ ቁጥር ያላቸው የቡድኑ ታጣቂዎች ለሰራዊቱ እጃቸውን እየሰጡና ቡድኑም እየፈረሰ መሆኑን የኮሩ ዋና አዛዥ ኮሎኔል ግርማ አየለ ገልጸዋል።
የእኛ ሰራዊት በዚህን ሰዓት እያስመዘገበ ያለው ድል በጣም የሚያኮራ ጥሩ ስራ ነው። ሸኔ በብዛት በእኛ ቀጠና እጅ እየሰጠ ነው የሚገኘው። በ2 ሳምንት ወር በ3 ሳምንት ውስጥ ከ50 በላይ ሸኔ ገብቷል። በዚህ ቀጠና ሸኔ እየፈረሰ ነው ውስጡ። እኛ ተጠናክረን ከሰራን ደግሞ እናጠፋለን፣ ሙሉ ለሙሉ እናጠፋለን ብዬ አስባለሁ።
የምስራቅ ጉጂ ዞን አስተዳዳሪና ጸጥታ ጽሕፈት ቤት ኃላፊ አቶ ቦጌ ታፈሴ በበኩላቸው ቡድኑ ህዝባዊ መሰረት የሌለውና የዘራፊዎች ስብስብ መሆኑን ገልጸው የቡድኑን የጥፋት ተልዕኮ የተገነዘቡ በርካታ የቡድኑ ታጣቂዎች ለሰራዊቱ እጅ በመስጠት ወደ ሰላም አማራጭ እየተመለሱ እንደሚገኙ አብራርተዋል።
ሚሊሾች፣ ጸረ ሽምቅና ፖሊሶች አሉ። የኦሮሚያ ፖሊሶች ከመከላከያ ጋር ቅንጅት በማድረግ ይህንን የጸረ ሰላም ከስር መሰረቱ ለማጥፋትና ለመንቀል በብዙ ዘርፍ በቅንጅት እየተንቀሳቀሰ ነው ያለው በአሁኑ ሰዓት ማለት ነው። በአውደ ውጊያም የሚገኙ ውጤቶች ጥሩ ናቸው። ጠላት እየተደመሰሰ እየተመታ ነው። በሌላ በኩል በእጅም እየተያዘ ነው። የዚህ ጸረ ሰላም ተግባር የህዝቡን ሰላም ማወክ መዝረፍ ስለሆነ በሰላማዊ መንገድ ትጥቃቸውን በመያዝ ለመከላከያ ኃይላችን እጅ የሰጡ መሆኑ ይታወቃል ማለት ነው።
በተዛባ ታሪክ ተታለው ቡድኑን እንደተቀላቀሉ የሚገልጹት የሽብሩ ቡድን አባላት ኦነግ ሸኔ በሕዝብ ላይ የሚያደርሰው በደልና ግፍ እንዲቆምና ዓላማውም ስህተት መሆኑን በመገንዘብ በሰላማዊ መንገድ እጅ መስጠታቸውን ተናግረዋል።
Mootummaa jisfinee fi mootummaa teenaaf bosona seenne.
መንግስት ገልብጠን እኛው መንግስት እንሆናለን ብለን ነበር ወደ ጫካ የገባ ነው። ውጭ ሆነን የምንሰማውና ውስጥ ገብተን ያየነው ፍጹም የተለያየ ነው። ሁሉም በየቀበሌ ተከፋፍሎ ራሱን ለመጥቀም ነው የሚንቀሳቀሰው። ቢሆንም በስህተት እንደገባን ተገንዝበን እጃችንን ለመንግስት ሰጥተናል።
Qabsoon gosaa gosittiin deemti. Uummata Oromoo saamamuu jira, gudeedamuu jira.
የታጣቂ ኃይሉ ትግል ህዝብን ለመጥቀም ሳይሆን ሁሉም በጎሳው ለመጠቃቀም ነው የሚመክረው። የኦሮሞ ህዝብ ተዘርፈዋል፣ ሴቶችም ተደፍረዋል። ለድሃው እንኳን አይራሩም። እናም ይህ ኃይል እንዴት ህዝብን ለመጥቀም ይችላል? እኔ የማስተላልፈው መልእክት ህዝብ የሚዘርፍ ኃይል ስልጣን ቢያገኝ ምን ሊያደርግ እንደሚችል በመገንዘብ ከመንግስት ጎን በመቆም ይህንን ኃይል መታገል እንዳለብን ነው።
ቡድኑ የሕዝብ ጠላት ነው ያሉት የቀድሞ ታጣቂዎቹ በየጫካው ተበታትነው የሚገኙ ርዝራዥ የቡድኑ አባላት የሸኔን የጥፋት ተግባር በመረዳት ወደ ሰላማዊ ሕይወታቸው እንዲመለሱም ጥሪ አቅርበዋል።
የኢትዮጵያ ሀገራዊ የምክክር ኮሚሽን በ10 ክልሎችና ሁለቱ ከተማ አስተዳደሮች የምክክር ተሳታፊዎች ልየታ ማጠናቀቁን ገለጸ። ኮሚሽኑ ወደ አጀንዳ ማሰባሰብ ምዕራፍ ለመግባት ዝግጅት እያደረገ መሆኑንም ይፋ አድርጓል። አስረሳ ወገሼ ተጨማሪ አለው።
የኢትዮጵያ ሀገራዊ የምክክር ኮሚሽን ለጠንካራ ሀገራዊ መግባባት ተስፋ የተጣለበትን የምክክር መድረክ ለማዘጋጀት አንደኛው ምዕራፍ የሆነውን የተሳታፊዎች ልየታ እያከናወነ ይገኛል። በኦሮሚያ ክልል ባለፉት ጊዜያት ሲያካሂድ የቆየው የወረዳዎች የተሳታፊ ልየታም ተጠናቋል። የዚሁ አካል በሆነው በሻሸመኔ ክላስተር የተሳታፊዎች ልየታ ላይ የተገኙት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በሀገሪቱ 10 ክልሎችና 2 ከተማ አስተዳደሮች የተሳታፊዎች ልየታ በመጠናቀቁ በቀጣይ ትኩረታችንን ወደ አማራና ትግራይ ክልሎች እናደርጋለን ብለዋል።
የአማራ ክልል የአሰልጣኞች ስልጠና ከ10 ዩኒቨርሲቲዎች 26 ምሁራን ተመርጠው ሰልጥነው ተባባሪዎች ተለይተው እነኛን ተባባሪዎች አሰልጥነው የወረዳ ተሳታፊዎች ልክ አሁን እዚህ እንደምናደርገው እንዲያደርጉ ዝግጅት ተጠናቆ አንዳንድ የክልሉ ሁኔታዎች እስኪረጋጉ ድረስ በተወሰነ ደረጃ እየጠበቅን ነው። በቀጣይነት እንግዲህ የምንገባበት ይሆናል። የትግራይ ክልል ሁኔታውን በምታውቁት ነው። ስለዚህ በክልሉ የክልሉ አመራር ቅድሚያ የሚሰጣቸው ጉዳዮች ስላሉት ያንን እንግዲህ አገባዶ ጥሪውን በሚያደርግልን ጊዜ በማንኛውም ጊዜ ሄደን ስራችንን እንጀምራለን።
እስካሁን በተደረገው የተሳታፊዎች ልየታ በሀገር አቀፍ ደረጃ ከ90% በላይ የሚሆነውን ማሳካት ተችሏል የሚሉት ዋና ኮሚሽነሩ በቅርቡ ሀገራዊ የምክክር ጉባኤ ለማካሄድ ዝግጅት እየተደረገ መሆኑን ገልጸዋል።
ስራችን ባጠቃለልንባቸው በ10ሩ ክልሎችና በሁለቱ ከተማ መስተዳድሮች ውስጥ አጀንዳ መሰብሰብ እንጀምራለን። እነኚህ በየወረዳቸው የተመረጡት ሰዎች ከየወረዳው የሚመረጡት ሁለት ተወካዮች ወደ ክልል ላይ ይመጡና ከክልል 20 ባለድርሻ አካላት ጋር በመሆን ምን ያደርጋሉ? አጀንዳ የክልላቸውን፣ የአካባቢያቸውን፣ ሀገራዊ የሚባለውን በሙሉ አጀንዳቸውን ይሰጣሉ።
ሀገራዊ የምክክር ሂደቱ ሁሉንም አካላት ያሳተፈ እንዲሆን ለታጠቁ ኃይሎች ጭምር ተደጋጋሚ ጥሪ እየተደረገ ነው የሚለው ኮሚሽኑ፣ አሁንም የትኛውም ኃይል ለወከለው ሕዝብ ዘላቂ ሰላምና ደህንነት ሲል ወደ ጠረጴዛ እንዲመጣ ጥሪ አቅርበዋል።
ሁላችንም አሸናፊ የሆነ እንድንወጣ በተቻለ መጠን ወገኖቻችን ወደ ድርድሩ ላይ እንዲገፉና ቀጥሎም ወደ ምክክሩ እንዲመጡ ጠይቃለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በጭራሽ ለአንድ የወገን አይደለም፣ ለሕዝብ የቆመ ነው። ይህን በስራችን የምናሳየው ነው።
በሀገር አቀፍ ደረጃ እስካሁን በተካሄደው የተሳታፊዎች ልየታ ግጭት ካሉባቸው አካባቢዎች ጭምር ህዝቡ ለምክክሩ አዎንታዊ ምላሽ እየሰጠ ነውም ተብሏል።
ችግር ካሉባቸው አካባቢዎች የመጡ ሰዎች ሲመጡ ምልክቱ የህዝብ ፍላጎት ምንድን ነው የሚለው ነው። የህዝብ ፍላጎት ምንድን ነው? በዚህ ምክክር መሳተፍ መፈለግ ነው እና ይህንን ህዝብ እንወክላለን የሚሉ ቡድኖች መጥተው መሳተፍ አለባቸው። ይህንን ህዝብ ከሆነ የሚወክሉት ይሄ ህዝብ የገለጸው ሰው መርጬ ይላኩ ሲል በምክክር ተሳተፉ ነው።
የምክክሩ ተሳታፊዎችም ቢሆኑ አጀንዳዎችን በማቅረብ ዘላቂ ሰላምና አብሮነት እንዲሰፍን ዝግጁ መሆናቸውን ገልጸዋል።
በዚህ ምክክር ውስጥ አገራችን ነገ ወደ ሰላም ትሻገራለች የሚል ተስፋ ስላለኝ ይሄንን መድረክ በጣም በክብርና በትልቅ አክብሮት ነው የምሳተፈው።
የኢትዮጵያ ሀገራዊ የምክክር ኮሚሽን ለተሳታፊዎች ልየታ በተለያዩ አካላት እየተደረገለት ላለው ድጋፍም ምስጋና አቅርበዋል።
በኦሮሚያ ክልል በተሰራው የአፈርና ውሃ ጥበቃ ስራ ውጤት መመዝገቡን የክልሉ ግብርና ቢሮ አስታወቀ። በባሌ ዞን ጎባ ወረዳ ሲካሄድ የነበረው የአፈርና ውሃ ጥበቃ ስራ የማጠቃለያ ስነ ስርዓት ተካሂዷል። አባዲ ወይናይ።
በኦሮሚያ ክልል ከጥር 9 ጀምሮ የአፈርና ውሃ ጥበቃ ስራ ንቅናቄ በይፋ መጀመሩ የሚታወስ ነው። አፈርንና ሀገርን በመጠበቅ ለትውልድ የማሻገር ግዴታ አለብን በሚል መሪ ሀሳብ ሲተገበር የቆየው የአፈርና ውሃ ጥበቃ ስራው በርካታ ሰዎች የተሳተፉበት እንደነበር ተጠቅሷል። ታዲያ በባሌ ዞን ጎባ ወረዳ ላይ የመዝጊያ ስነ ስርዓት ተካሂዷል። በዞኑ የአፈርና ውሃ ጥበቃ ስራ ላይ በርካታ ስራዎች መሰራታቸውን የተጠቀሰው የኦሮሚያ ግብርና ቢሮ ኃላፊ አቶ ጌቱ ገመቹ በክልሉ በተሰራው ስራ ውጤት እየተመዘገበ ይገኛል ብለዋል።
Hojiin qabeenya uumamaa keessumaa'uu hojiin
የሰራችሁት ተፈጥሮን የመንከባከብ ስራ አድካሚ ቢሆንም ከፍተኛ ውጤት እየተገኘበት ነው። በዚህ ስራ አማካኝነት የአፈር መሸርሸርም እየቀረ ነው። ተራሮች በደን እየተሸፈኑ ነው። የአየር ንብረት ለውጥ ተጽዕኖም እየቀነሰ ነው።
faayidaa gurguddaan irraa argamuu jalqabee fi hawaasni keenya faayidaa isaa irraa dhandhamachuu eegale ta'uusaa.
አብረን በሰራነው ስራ በክልሉ በሁሉም ቦታዎች ላይ ለውጥ እየመጣ ነው።
የኦሮሚያ ግብርና ቢሮ ምክትል ኃላፊ አቶ ኤልያስ ከድር በአፈርና ውሃ ጥበቃ ስራው ላይ 9.8 ሚሊዮን ሕዝብ መሳተፋቸውን ተናግረዋል።
3.2 ሚሊዮን ሄክታር ላይ ነው የተለያዩ አፈርና ውሃ ጥበቃ ስራ ስንሰራ የነበረው። ይህ ስራ ከክልል አልፎ ለሀገር ምሳሌ በሚሆን ልክ ነው ማህበረሰቡ ተሳትፎ 9.8 ሚሊዮን ህዝብ በዚህ ስራ ላይ ተሳትፏል። ይህ ስራ የበጎ ፍቃድ ስራ ስለሆነ በገንዘብ ሲተመን 9.7 ቢሊዮን ይሆናል። የተለያዩ አፈርና ጥበቃ ስራዎችን ስንሰራ በአካባቢው ስነ ምህዳር የሚወሰን ሲሆን ማህበረሰቡ በነቂስ ወጥቶ ይህንን አፈርን የመጠበቅ የመንከባከብና ለትውልድ የማሳለፍ ግዴታ እንዳለበት ተረድቶ በተለይ የተጋላጭነት ሁኔታውም እየጨመረ ስለመጣ መጠነ ሰፊ የአፈርና ውሃ ጥበቃ ስራዎችን ስንሰራ ቆይተናል።
በተሰራው የአፈርና ውሃ ጥበቃ ስራ ተፈጥሮን ከመጠበቅ በተጨማሪ ዜጎች ተጠቃሚ እንዲሆኑ እየተደረገ ነው ብለዋል አቶ ኤልያስ።
ከሚሰራው 3.2 ሚሊዮን ሄክታር ውስጥ እስካሁን ድረስ 636 ሺህ ሄክታር ከንክኪ ነጻ አድርገን አንድ ከገጠር ወደ ከተማ ያለውን ፍሰት በመቀነስ፣ ሁለተኛ የአፈርን ምርታማነት ለመጨመር፣ ሶስተኛ ወጣቱም የስራ እድል አግኝቶ የተለያየ የማርና የፍራፍሬዎችን እዚህ ውስጥ በመጠቀም ገቢውንም እንዲጨምር ተፈጥሮንም እንዲጠብቅ በተለይ በኦሮሞ ባህል ተፈጥሮን የመጠበቅና የመንከባከብ ልምዱም ስላለ ይሄንን ልምድ እንደ ክልላችን ተጠቅመን ይሄንን ስራ ለተሻለ ዓላማና ግብ የማህበረሰቡን ተጠቃሚነት ለተሳለጠ እንዲሆን ብዙ ስራዎች ተሰርቷል።
የአማራ ክልል ለ1460 ታራሚዎች ይቅርታ አደረገ። የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም ይቅርታውን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም የክልሉ መስተዳድር ምክር ቤት ሚያዝያ 7 ቀን 2016 ዓ.ም ባካሄደው ስድስተኛ መደበኛ ስብሰባው በክልሉ የይቅርታ አሰጣጥ መመሪያዎች መሰረት በበጀት ዓመቱ ሁለተኛ ዙር ይቅርታን በማረሚያ ቤት ለሚገኙ ታራሚዎች መስጠቱን አንስተዋል። በይቅርታው በማረሚያ ቤት ቆይታቸው በመታረምና መታነጽ አርአያነት ያሳዩ፣ ከተበዳይ ወገኖች ጋር እርቅ የፈጸሙ፣ አስፈላጊውን ካሳ የከፈሉና ለማህበረሰቡ የወንጀልን አስከፊነት እንደሚያስተምሩ የታመነባቸው 1431 ወንድ እንዲሁም 29 ሴት ታራሚዎች መለቀቃቸውን ገልጸዋል። በተጨማሪም መስተዳድር ምክር ቤቱ የተሰጣቸውን ይቅርታ ባለመጠበቅ ሌላ ወንጀል ፈጽመው በቻግኒ ማረሚያ ቤት የሚገኙ አምስት ግለሰቦችን ይቅርታ ሰርዘዋል። የሕግ የበላይነት የሁለንተናዊ ለውጥና ለዘላቂ ሰላም መሰረት ነው ያሉት ኃላፊው በክልሉ በሚታየው የጸጥታ ችግርና በሌሎችም አጋጣሚዎች ከማረሚያ ቤት የወጡ ፍርደኞችና ጉዳያቸው በሂደት ላይ የነበሩ ታራሚዎች ተመልሰው በሕግ እንደሚዳኙም ጥሪ አቅርበዋል።
የኢትዮጵያ መንገዶች አስተዳደር በተለያዩ አካባቢዎች የሚያስገነባቸው መንገዶች የማህበረሰቡን ተጠቃሚነት ለማሳደግ ጉልህ ሚና እንደሚኖረው ገለጸ። አስተዳደሩ እያስገነባ የሚገኘው የቡልቡላ አላጌ ባራሚቶ መንገድ ፕሮጀክት 62% መከናወኑም ተጠቁሟል። ዘገባውን ያዘጋጀው ባልደረባችን ይድነቃቸው ሰማው ነው። ዋለልኝ ታምር እንደሚከተለው ያቀርበዋል።
የኢትዮጵያ መንገዶች አስተዳደር በተለያዩ አካባቢዎች የመንገድ ልማት ፕሮጀክቶችን እያከናወነ ነው። የመንገድ ግንባታ አካል የሆነው የቡልቡላ አላጌ ባሪ ሚቶ የመንገድ ግንባታ 38 ኪሎ ሜትር ይሸፍናል።
ከቡልቡላ ከተማ ተነስቶ ጅዶ ከተማን እንዲሁም አላጌ ግብርና ኮሌጅ ከተሞችን አገናኝቶ በተጨማሪም ወደ ማዕከላዊ ኢትዮጵያ ወደ ሚጦ ከተማንም ያገናኛል። አሁን ባለንበት ምዕራፍ ደግሞ ፕሮጀክቱ አስፋልት የማልበስ ሂደት ላይ ነው ያለነው። አሁን ባለው ወደ 9 ኪሎ ሜትር ያህሉን አስፋልት ማልበስ ስራ ተከናውኗል ማለት ነው።
ግንባታው የተከናወነባቸው በኦሮሚያ ክልል ምስራቅ ሸዋ ዞን የአዳሚ ቱሉ ጅዶ ኮምቦልቻ ወረዳና አካባቢው ነዋሪዎችም ተጠቃሚ እያደረጋቸው መሆኑን ተናግረዋል።
መንገድ በማጣት ማህበራዊ ኑሯችንና ትስስሮቻችን ማንኛውንም እንቅስቃሴ አጥተን ስንቸገር የነበርን። ስለዚህ ዛሬ ይህ መንገድ ስናገኝ አዲስ እንደተወለድን ፍጥረት ነን ብለን እግዚአብሔርንም ሰውንም መንግስትንም እያመሰገንን ያለን ሰዎች ነን።
ወላዶችን ወደ ሆስፒታል ለማድረስ ትልቅ ችግር ነበረ። መንገድ ላይ እየወለዱ መንገድ ላይ የተቸገሩ፣ ወረዳችን እኛ አዳሚ ቱሉ ነው። ከዚህ እዛ ድረስ ነው የምንሄደው። ያ ግን አሁን እግዚአብሔር ይመስገን ይሄ መንገድ ከተጀመረ በኋላ ትልቅ ትልቅ ችግር ተቀርፎልናል።
ይሁንና የወሰን ማስከበር፣ የግብዓት አቅርቦት ውስንነትና ሌሎች ምክንያቶች የመንገዱ ግንባታ እንዲጓተት ማድረጋቸውን በኢትዮጵያ የመንገዶች አስተዳደር የቡታጅራና አካባቢው ኮንስትራክሽን ፕሮጀክት ጽሕፈት ቤት ገልጿል።
ወሰን ማስከበር ችግሮች ምክንያት ስራው እየተጀመረ የሚቆምበት አጋጣሚ ስለነበር አሁን ባለው ተጓቷል። ግን በዋናነት እዚህ ፕሮጀክት ላይ ያልተነካ section አለን። 2.7 ኪሎ ሜትሩ በሀላባ ዞን በወርድጆ ወረዳ የሚገኘው 2.7 ኪሎ ሜትሩ ምንም አይነት እንቅስቃሴ የሌለበት section ነው። ሌላኛው ያለው ተግዳሮት የግብዓት ጋር ተያይዞ ያለ የሲሚንቶ፣ ነዳጅ እና የቢቱምን አቅርቦት ጋር የተያያዘ ችግር ነበረብን። በተጨማሪም ተቋራጩ የደካማ አፈጻጸምም እንዲሁም ደግሞ የአቅም ውስንነት ይታይበት ስለነበረ ፕሮጀክቱ በጊዜው እንዳይጠናቀቅ እንደ እንቅፋት ሆኗል ማለት ነው።
የመንገዱ የስራ ተቋራጭ በተያዘለት ጊዜ ለማጠናቀቅ እየሰራ መሆኑንም ገልጿል።
የሲሚንቶ እጥረት አለ፣ የነዳጅ እጥረት አለ፣ እንዲሁም የ foreign currency የዚህ አስፋልት bitumen ለመግዛት እነዚህ በጣም ትልቅ ተግዳሮቶች ናቸው። በሰው ኃይል በኩል እንግዲህ ጥሩ በሚባል ደረጃ የተደራጀ የሰው ኃይል ነው ያለን።
የቡልቡላ አላጌ ባሬ ሚቶ የመንገድ ስራ ፕሮጀክት ከ500 በላይ ለሚሆኑ ሰዎች የስራ ዕድል መፍጠሩም ተመላክቷል።
የኢትዮጵያ ምሁራን የሀገርን ብሔራዊ ጥቅም በማስጠበቅ በኩል ቀዳሚ መሆን እንደሚገባቸው የፖለቲካ ሳይንስ ምሁሩ ፕሮፌሰር ብሩክ ኃይሉ ተናገሩ። ምሁራን የሀገርን ጉዳይ ከፖለቲካ አቋማቸው ነጥለው ሊያዩት ይገባልም ብለዋል። ማህሌት ታደለ።
ሉዓላዊነት፣ የግዛት አንድነት፣ ሰላምና ደህንነትን የመሳሰሉ ጉዳዮች ዘመን የማይሽራቸው የአንድ ሀገር ብሔራዊ ጥቅም ከሚባሉት ውስጥ ይካተታሉ። ተለዋዋጭ በሆነው የዓለም ሁኔታ ውስጥ ደግሞ የሀገር ብሔራዊ ጥቅም ተደርገው የሚወሰዱ ጉዳዮች ሊቀያየሩ ይችላሉ። የታላቁ የኢትዮጵያ ህዳሴ ግድብና የባህር በር ጉዳይ ዘመን አይሽሬ ከሚባሉት የኢትዮጵያ ብሔራዊ ጥቅሞች ባሻገር የወቅቱ የሀገር ብሔራዊ ጥቅም ተደርገው የሚጠቀሱ ናቸው። ታዲያ እነዚህን ጉዳዮች ከግብ ለማድረስ መንግስትና ሕዝብ በትብብር መስራት ይጠበቅባቸዋል። በሀገር ጉዳይ ቢናገሩ የሚሰሙ፣ ተጽዕኖ መፍጠር የሚችሉ ናቸው የሚባሉት ምሁራን ደግሞ የተለየ ኃላፊነት እንዳለባቸው ይገለጻል።
ሰው በሀገሩ መለመን ያለበት አይመስለኝም። እያንዳንዱ ምሁራን እያንዳንዱ የራሱን individual ውሳኔ ነው ማድረግ ያለበት። እያንዳንዱ ውሳኔ እኔ ደህና ልሁን፣ ሌላው አይመለከተኝ የሚል አለ።
ምሁራን የሀገርን ብሔራዊ ጥቅም ለማስጠበቅ የሚሰሯቸው ስራዎች በመንግስታት መቀያየር ሳይወሰኑ ሀገርን ተብለው የሚደረጉ ሊሆኑ እንደሚገባቸውም የፖለቲካ ሳይንስ ምሁሩ ፕሮፌሰር ብሩክ ኃይሉ ያብራራሉ።
ጎመን በጤና የሚል መርህ በመከተል ዞር የማለት ሁኔታ መምረጥ ሁኔታ አለ። ስለዚህ እያንዳንዱ መምረጥ አለበት። መንግስት ላይ ካተኮርን perfect መንግስት የምንል ከሆነ የአሜሪካ መንግስትም perfect አይደለም፣ እንኳን ታዳጊ የአፍሪካ ሀገር ማለቴ ነው። ይሄን መርሳት የለብንም። ስለዚህ ሁለት ወዶ አይሆንም። የምንፈልገው መንግስት እስኪመጣ ድረስ አልንቀሳቀስምም ከሆነ ሊመጣም ይችላል፣ ላይመጣም ይችላል። አገርን ግን አገር ናት። አንዴ ከእጅ ካመለጠች መልሶ ለማስተካከል ጊዜ ይፈጃል።
በሌላ በኩል ኢትዮጵያ ያሏትን ምሁራኖች በአንድ አሰባስቦ የጋራ እንቅስቃሴ ማድረግም የተሻለ ውጤት ሊያመጣ እንደሚችል ይነሳል።
55 ዩኒቨርሲቲ አለን። በዚህ ውስጥ እጅግ በጣም ብዙ ምሁራኖች አሉን። የት ናችሁ ብላ ኢትዮጵያ ምሁራኖቿን ትፈልግ፣ ለምሁራኖች የሚያስፈልጓትን መድረኮች ታመቻች፣ ጥናትና ምርምር ይደረጉ፣ በሀገር ውስጥም በውጭም ውይይቶች ይደረጉ።
የኢትዮጵያን የባህር በር ጉዳይ በተመለከተ ምሁራን የሀገራቸውን አቋም ለዓለም አቀፉ ማህበረሰብ በማሳወቅና በቀጥታ ተሳታፊ በመሆን ሚናቸውን ሊወጡ ይገባል ብለዋል ከኢቲቪ ጋር ቆይታ ያደረጉት ምሁራን።
ለሕሊና ለኢትዮጵያ ተብሎ የሚደረጉ ጉዳዮች አሉ። ነገር ግን አይ ይሄ መንግስት ስላነሳው ለምን አይታየኝም የሚል ከሆነ ወይ እንዴ ደርግስ ቢያነሳ አትደግፍም ነበር ማለት ነው። ያኔ ለምሳሌ ጠቅላይ ሚኒስትር መለስ ካቢኔስ ኢትዮጵያ ጉዳይ ብሎ ቢያነሳ አይደግፍም መለስ ዜናዊ ማለት ነው። ለምን? በኢትዮጵያ ብሔራዊ ጥቅም አኳያ politically ና ideologically ና በሚያራምዱት ፖለቲካ እንኳን ስምምነት ባይኖር ማንም ይምጣ መደገፍ አለበት ባይ ነኝ። ኢትዮጵያ ምሁራን ጠንክረው የራሳቸውን አስተዋጽኦ ማድረግ ያለባቸው ይመስለኛል።
የኢትዮጵያን ብሔራዊ ጥቅሞች ለማስከበር መስራት የሁሉም ኃላፊነት በመሆኑ ምሁራንም የሚጠበቅባቸውን ሊወጡ ይገባል ተብሏል።
በደቡብ ኢትዮጵያ ክልል ጋሞ ዞን ታናሽ ወንድማቸውን ሊገድሉ የሞከሩ የ62 ዓመቱ አዛውንት ወደ ማረሚያ ወርደዋል። ጥላሁን ካሳ ዝርዝሩን ይነግረናል።
የመግደል ሙከራ የተደረገበት በሞትና በሕይወት መካከል የነበረው ካፒታ ሀንዲሶ እንዳይሞት እንዳይድን አድርጎ የቀጠቀጠው የእናቱ ልጅ አዛውንቱ ሃንቃ አንድሶ የ62 ዓመቱ ሽማግሌ። ወንጀሉ የተፈጸመው ከ2 ዓመታት በፊት ነው። ስፍራው ጋሞ ዞን ዳራማሎ ወረዳ ሼላ ሰቦ ቀበሌ። ሟች የገዳይ ታናሽ ወንድም ሀገር አማን ብሎ በዚች እንዳይሞት እንዳይድን ተደርጎ በገዛ ወንድሙ በተቀጠቀጠባት መንደር በእንቅስቃሴ ላይ ነበር። ጥር 2013 ከቀኑ 11 ሰዓት ገደማ ነው። የወንድሙን መውጫና መግቢያ አስቀድሞ በጥናት በመለየት የትኛው የሰውነት ክፍሉ ላይ ተደጋጋሚ ጉዳት በማድረስ እንደሚጥለው፣ ሰዓቱ ስንት ላይ ቢሆን አመልጣለሁ፣ ደመከልብ አድርጌው ከዓይን እሰወራለሁ ብሎ በማሰብ ነው። የልቡ ሲደርስለት ካደፈጠበት ጫካ ዘው ብሎ በመውጣት አጓጉል አድርጎ ከሰውነት ተራ ያወጣው። የጋሞ ዞን አቃቤ ሕግ በድንጋይ ቀጥቅጦት በያዘው ቆንጨራ ከእግር ጥፍሩ እስከ ራስ ፀጉሩ በሚገኘው የሰውነት አካሉ ላይ ያደረሰበትን ከባድ ጉዳት በማስረጃ በማስደገፍ በከባድ የሰው ግድያ ሙከራ ወንጀል ከሶታል። እንዲህ የገዛ ወንድሙን ለመግደል በማሰብ ዘግናኝ ድርጊት ሊፈጽምበት የቻለው ደግሞ ለበርካታ ቅኖች እዚህ ግባ ለማይባል ምክንያት ነው። የሟች ልጅ ከገዳይ ካጎቱ ጋር በአንድ ጉዳይ ተከራክረው በመካከላቸው በነበረው ክስ ቂም በመያዝ ይቅር ብያለሁ፣ ምንም እንኳን ሕግ አደባባይ የሚያቆም በደል ቢፈጸምም ስጋዬ ነው፣ ያውም የወንድሜ ልጅ በማለት ነገሩን ቀለል አድርጎ መመለከት ሲገባው ነው በምትኩ ወንድሙን ለመግደል ቆርጦ የተነሳው። ይህንን ድርጊት እንደፈጸመም በቀጥታ ለፖሊስ እጅ ሰጥቷል። እንዲህም አድርጎ ወንጀሉን ስለመፈጸሙ ሙሉ በሙሉ ግልጥልጥ አድርጎ ለፍርድ ቤቱ ማመን ሲገባው ተደናግሮ ሊያደናግር ሞክሯል። በማድበስበስ ይቅርታ ይሰጠው ይመስል። በዚህም የጋሞ ዞን ከፍተኛ ፍርድ ቤት ክዶ ስለተከራከረ ምስክር ላሰማ የሚለውን የአቃቢ ሕግን አቤቱታ በመቀበል የሰው ምስክሮችና የሰነድ ማስረጃ ሲከታተል ቆይቷል። ተከሳሹ የአቃቢ ሕግን ምስክር ማስተባበል ባለመቻሉ የተላለፈበትን ፍርድ ተከትሎ ፍርድ ቤቱ የአቃቢ ሕግን አንድ ቅጣት ማክበጃ ተቀብሏል። በገዛ ወንድም ላይ የተፈጸመ ታላቅ በደል የሚለውን። በአንጻሩ ተከሳሹ የቀደመ የወንጀል ድርጊት የሌለበት የቤተሰብ አስተዳዳሪና ያለማንም አስገዳጅነት በገዛ ፍቃዱ እጁን ለፖሊስ መስጠቱና ሌሎች የቅጣት ማቅለያዎችን ከግምት ውስጥ በማስገባት የ62 ዓመቱ ጨካኝ ወንድማቸውን ሊገድሉ ብዙ የደከሙትን ሀንቃ አንዲሶን ያስተምራል፣ ሌሎችን ያስጠነቅቃል በማለት የጋሞ ዞን ከፍተኛ ፍርድ ቤት ሰሞኑን በዋለው ችሎት ወንጀለኛውን በ18 ዓመት ጽኑ እስራት ቀጥቷቸዋል። የ62 ዓመቱ አዛውንት መክረው ዘክረው በሚያስታርቁበት በዚህ ዕድሜያቸው ሊመከሩ ማረሚያ ወርደዋል።
የውጭ ዜና። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤልና ኢራን የገቡበትን ውጥረት እንዲያረግቡ ጥሪ ያቀረቡ። እስራኤል በኢራን የኒውክሌር ማበልጸጊያ አካባቢ የሚሳኤል ጥቃት ፈጽማለች።
ጥቃቱ ባለፈው ቅዳሜ ከኢራን ለተወነጨፉት ከ300 በላይ ሚሳኤሎችና ድሮኖች የተሰጠ አጸፋዊ ምላሽ ነው ተብለዋል። ጥቃቱ የተፈጸመባት የኢራኗ ኢስፋሃን ከተማ የሀገሪቱ አየር ኃይል መቀመጫ ከመሆኗ በተጨማሪ የበርካታ ወታደራዊ ተቋማት መገኛም ናት። በጥቃቱ ስለደረሰው ጉዳት ለጊዜው የተባለ ነገር የለም። ዘገባው የቢቢሲ ነው። ክቡራን ተመልካቾቻችን፣ አሁን ከኢትዮጵያ ቴሌቪዥን ለሰዓቱ የተዘጋጁ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ባልደረባችን ደግነት መኩሪያ እዚህ ስቱዲዮ አብሮን ይገኛል። እንደምን ዋልክ ደግነት?
እንደምን ዋልክ አሚር?
አለን አለን። መቀጠል ትችላለህ።
አመሰግናለሁ።